ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሮ የምትሉትን comment box ላይ ልትጽፉልን ትችላላችሁ። በዛሬ ፕሮግራማችን በርከት ያሉ መረጃዎችን ከሀገር ውስጥም ከውጭም በስፋት ይዘናል። ከሀገር ውስጥ አቡበከር ናስርን የተመለከተ መረጃ አለ። ወደ ውጭ ደግሞ ሻገርን ስንል ክሪስቲያኖ ሮናልዶ በኔሽንስ ሊግ ባሳየው ደካማ አቋም የተነሳ በበርካቶች ትችትን እየገጠመው ይገኛል። ስለሱም ሀሳቦችን የምናነሳላችሁ ይሆናል። በዚህ ሳምንት በተወዳጁ የእንግሊዝ ፕሪምየር ሊግ ትልልቅ ጨዋታዎች ይደረጋሉ። ከእነዚህ ጨዋታዎች መካከልም በማንቹሪያን ደርቢ ማንቸስተር ዩናይትድ እና ማንቸስተር ሲቲ የሚያደርጉት የኢቲሃዱ ጨዋታ እሁድ የሚደረግ ይሆናል። ከዛ በተጨማሪም ቅዳሜ ዕለት በሰሜን ለንደን ደርቢ ጨዋታ አርሰናልና ቶትንሃም ጨዋታቸውን ያደርጋሉ። ቶማስ ፓርቴ፣ አሌክዛንደር ዚንቼንኮና ታኪሂሮ ቶሚያሱ ለቅዳሜው የለንደን ደርቢ ከቶትንሃም ጨዋታ ጋር ብቁ ሊሆን ይችላሉ ተብሏል። ሶስቱም ተጫዋቾች ወደ ለንደን ኮሎኒ ስቴዲየም የልምምድ ማዕከል ተመልሰዋል። እናም ተጫዋቾቹ በሚቀጥሉት ቀናት ውስጥ ያገግማሉ ተብሎ ይጠበቃል። የእነዚህ ሁለት ጨዋታዎች እንግዲህ በታላቅ ጉጉት የሚጠበቁ ጨዋታዎች ናቸው። የእነዚህን ጨዋታ ግምታችሁን comment box ላይ አስፈሩልን። እኛም እንግዲህ በዚህ ሳምንት በትክክል ለሚመልሱ ቤተሰቦቻችን የማሊያ ሽልማት የምናበረክትላችሁ ይሆናል። ከሀገር ውስጥ መረጃችን ነው የዛሬውን ፕሮግራማችንን የምንጀምረው። የማሜሎዲ ሰንዳውንስ አጥቂ አቡበከር ናስር ወደ ደቡብ አፍሪካ ተመልሶ ክለቡን ተቀላቅሏል ተብሏል። በእህቱ ሰርግ ምክንያት ላለፉት 7 ቀናት ኢትዮጵያ የነበረው አቡበከር ናስር ከትላንትና በስቲያ እንግዲህ ከማሜሎዲ ሰንዳውንስ ተጫዋቾች ጋር ልምምድ መስራቱ ተገልጿል። ክለቡ ቅዳሜ ከኦርላንዶ ፓይሬትስ ጋር ላለበት ጨዋታም ዝግጁ እንደሆነ ነው እየተነገረ የሚገኘው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እናምራ። ክሪስቲያኖ ሮናልዶ በፖርቱጋል ሚዲያዎች ወቀሳ እየደረሰበት ይገኛል። ከትናንትና በስቲያ ምሽት ፖርቱጋል በስፔን ከተሸነፈች በኋላ ክሪስቲያኖ ሮናልዶ በፖርቱጋል ሚዲያዎች ክፉኛ ተወቅሷል። ኤ ቦላ የተባለ ጋዜጣ እንግዲህ ፖርቱጋል በሉዊስ ኤንሪኬ ቡድን ከተሸነፈ በኋላ ባሳተመው ዘገባ አርዕስነቱን እንግዲህ እንደሚመለከተው ሰይሞት ነበር። ትልቅ ፖርቹጋል ትንሽ ሮናልዶ ሲል ነው እንግዲህ ሀሳቡን ያሰፈረው። ጽሁፉ የክሪስቲያኖ ሮናልዶን የጎል እድሎችን ዘርዝሯል። እናም በብሔራዊ ቡድን ውስጥ ያለው የጎል አግቢነት ቁመና በቅርብ ጊዜያት ወዲህ እጅጉን መቀነሱን ነው ያነሳው ጋዜጣው። ጋዜጠኛ ቪክተር ሰርፓ እንግዲህ ኤቦላ በሚለው እንግዲህ አርታኢው ላይ እንዲህ ሲል ነው ሀሳቡን ያሰፈረው። ጨዋታውን ሙሉ በሜዳው ላይ መቆየት መንቀፍ አይቻልም። አሰልጣኞች የዚህን ተጫዋች የብሔራዊ ቡድን የጨዋታ ጊዜ ለመቀየር ቢፈልጉ እንኳን ውጤቱ ተቃራኒ ነው የሚሆነው። በአሁን ጊዜ የፖርቱጋል ብሔራዊ ቡድን የሮናልዶን ውድቀት እያቀጣጠለ ነው። ይህ እስከ ኳታሩ የዓለም ዋንጫ ድረስ የሚቀጥልና በዚህ ቡድን የሚቀጣጠል ነው። በኦጆጎ የተባለ ደግሞ ሌላኛው መጽሔት እንደተጻፈው ከሆነ ፖርቱጋል የስፔን የመሃል ክፍልን ለማስቆም 11 ተጫዋቾች ያስፈልጉት እንደነበር ግልጽ በሆነበት ወቅት ፈርናንዶ ሳንቶስ ክሪስቲያኖ ሮናልዶን ቀይሮ ያላስወጣበት ምክንያት መግለጽ አለበት። ሮናልዶ አሁንም ጠቃሚ ተጫዋች ነው፣ ነገር ግን ሊተካ የማይችል አይነት ተጫዋች አይደለም ሲል ነው ጋዜጣው ሀሳቡን ያሰፈረው። ካሪም ቤንዜማ ወደ ልምምድ ተመልሷል። ፈረንሳዊ አጥቂ በ September 6 ከሴልቲክ ጋር በተደረገው የቻምፒየንስ ሊግ ጨዋታ ላይ ጉዳት ከደረሰበት በኋላ እስካሁን ድረስ አልተጫወተም። የሪያል ማድሪድ ቀጣይ ጨዋታ ደግሞ ከኦሳሱና ጋር የሚደረግ ሲሆን ካሪም ቤንዜማ በዚህ ጨዋታ ላይ እንደሚሰለፍ ይጠበቃል። ኤሲ ሚላኖች የኦሊቪያ ዥሩን ውል ለማራዘም እቅድ እንደያዙ ተነግሯል። ባሳለፍነው የውድድር ዘመን ኤሲ ሚላንን ከተቀላቀለ በኋላ የስቴፋኖ ፒዮሊው ቡድን ቁልፍ ከሆኑት ውስጥ አንዱ የሆነው ኦሊቪያ ዥሩ በ35 ዓመቱ ከዚህ ክለብ ጋር ያለውን ውል ሊያድስ ይችላል ተብሏል። የጣሊያን ምንጮች እንደዘገቡት ከሆነ ኤሲ ሚላን የ35 ዓመቱን ፈረንሳይ አጥቂ ኮንትራት ለተጨማሪ አንድ ዓመት ማራዘም ይፈልጋሉ። ኤሲ ሚላን የኦሊቪየ ዥሩን ኮንትራት እስከ 2024 ድረስ ለማራዘምም አቅደዋል። ሉካ ሞድሪች ጉዳት አጋጥሞታል። የሪያል ማድሪዱ ክሮኤሽያዊው አማካይ ሉካ ሞድሪች የቡድኑ ቀጣይ ሶስት ጨዋታዎች እንደሚያመልጡት ይፋ ተደርጓል። የስፔን ሚዲያዎች እንደገለጹት ከሆነ ሉካ ሞድሪች በጭኑ ጡንቻ ጉዳት ላይ ከብሔራዊ ቡድኑ ወደ ሪያል ማድሪድ ተመልሷል። በዚህ ጉዳት ምክንያት የሪያል ማድሪድ ክሮኤሽያዊው አማካይ ለ10 ቀናት ከሜዳ ይርቃል። ነገር ግን ክሮኤሽያዊው አማካይ ሉካ ሞድሪች ለኤል ክላሲኮ ፍልሚያ ዝግጁ እንደሚሆን ተገልጿል። በመሆኑም ሉካ ሞድሪች ከኦሳሱና፣ ሻክታር ዶኔትስክና ሄታፌ ጋር የሚደረጉ ጨዋታዎች የሚያመልጡትም ይሆናል የተባለው። አንትዋን ግሪዝማን የወሩ ምርጥ ተጫዋች ተብሏል። ፈረንሳዊው የአትሌቲኮ ማድሪድ የመስመር ተጫዋች አንትዋን ግሪዝማን የወርሃ መስከረም የክለቡ ምርጥ ተጫዋች በመባል መመረጡ ይፋ ተደርጓል። አንትዋን ግሪዝማን እንግዲህ በወሩ በአምስት ጨዋታዎች ተሰልፎ ግልጋሎት ሲሰጥ በድምሩ 200 ደቂቃዎችን ብቻ ነው መጫወቱ የተገለጸው። አንትዋን ግሪዝማን በወሩ ካደረጋቸው አምስት ጨዋታዎች ሙሉ 90 ደቂቃ ተሰልፎ መጫወት የቻለው በማድሪድ ደርቢ ጨዋታ ብቻ እንደነበር የሚታወስ ነው። ብራዚል ዘረኝነትን አውግዛለች። የደቡብ አሜሪካዊቷ ሀገር ብራዚል በወዳጅነት ጨዋታ ቱኒዚያን ስትረታ በተጫዋቿ ሪቻርልሰን ላይ የደረሰው የዘረኝነት ጥቃትን አውግዛለች። በፓርክ ደ ፕሪንስ በተካሄደው ጨዋታና ብራዚል 5-1 ባሸነፈችበት ጨዋታ ሪቻርልሰን ጎል አስቆጥሮ ደስታውን ሲገልጽ ደጋፊዎች ሙዝ ወርውረውበት ተስተውሏል። የብራዚል እግር ኳስ ፌዴሬሽን ከጨዋታው በኋላ በሜዳ ላይም ሆነ ከሜዳው ውጭ እንዲህ አይነት ተግባራትን እንቃወማለን ሲሉ መግለጫ አውጥተዋል። የፌዴሬሽኑ ፕሬዝዳንት ኤድናልዶ ሮድሪጌዝ በበኩላቸው እንግዲህ በአይኔ ያየሁት ነገር ነው፣ ድርጊቱ በጣም አስደንግጦኛል። የፊታችን color ና እምነት ቢለያይ ሁላችንም አንድ መሆናችን መታወስ አለበት ሲሉ ተናግረዋል። ባርሴሎና ተጫዋቹን ለሳምንታት ያጣል። የካታላኑ ክለብ ባርሴሎና ተጫዋቹን በጉዳት እያጣ ሲገኝ የቀኝ መስመር ተጫዋቹ ሄክተር ቤልሪን ለሳምንታት ጉዳት እንደሚያጣ ተገልጿል። ሄክቶር ቤልሪን በግራ እግሩ ላይ ባጋጠመው ጉዳት ከ3 እስከ 4 ሳምንታት ለቡድኑ ግልጋሎት እንደማይሰጥ ይፋ ተደርጓል። የአውሮፓ ትልልቅ ክለቦች ዩቬንቱስ፣ አትሌቲኮ ማድሪድ፣ ኤሲ ሚላን እና ሮማዎች አይነት ክለቦች እይታ ስር የወደቀው ፖርቱጋላዊው የቀኝ መስመር ተመላላሽ ዲየጎ ዳሎ በማንቸስተር ዩናይትድ ቤት አዲስ ኮንትራት እንደሚሰጠው ተማምኗል። ነገር ግን ማንቸስተር ዩናይትድ ለዲየጎ ዳሎ የረጅም ጊዜ ኮንትራት ከመስጠታቸው በፊት ለዲየጎ ዳሎ ውል ላይ ያለውን የተጨማሪ አንድ ዓመት ኮንትራት የማራዘም አማራጭ ሊጠቀሙበት አስበዋልም ሲል ነው ሳሙኤል ሉኸረስ እየዘገበ የሚገኘው። በሴሪኤው አዲስ ታሪክ ይጠበቃል። የስምንተኛ ሳምንት የጣሊያን ሴሪኤ በዚህ ሳምንት መካሄዳቸውን ሲቀጥሉ ሳስኦሎ ከሳለርኒታና ጋር የሚደረገው መርሃ ግብር ከወዲሁ ትኩረትን የሚስብ ጨዋታ ሆኗል። ማሪዮ ሶሊ ካፑቲ ጨዋታውን እንግዲህ በመሀል ዳኝነት የምትመራው ሲሆን ይህም እንግዲህ በሴሪኤው የወንዶች ሊግ ታሪክ ማጫወት የቻለች ቀዳሚዋ ሴት ዳኛ ትሆናለች ተብሎ ተጠብቋል። ሊቨርፑል ተጫዋቾቻቸው ወደ ልምምድ ተመልሶላቸዋል። የመርሲሳይዱ ክለብ ሊቨርፑል በርካታ ተጫዋቾቻቸውን በጉዳት ማጣቱ ሲታወስ የመሀል ተከላካዩ ኢብራሂማ ኮናቴ ወደ ልምምድ መመለሱ ተነግሯል። ለ2 ወራት ከሜዳ ርቆ የቆየው ፈረንሳዊው ተከላካይ ኢብራሂማ ኮናቴ ከቡድኑ ጋር ሙሉ ልምምድ መስራት መጀመሩም ይፋ ተደርጓል። የቀድሞ የቸልሲ ተጫዋች ጫማውን ሰቅሏል። የቀድሞ የቸልሲ የብራዚላዊው የመሀል ሜዳ ተጫዋች ራሚረስ ራሱን ነው እንግዲህ ከእግር ኳስ ማግለሉና ጫማውን መስቀሉን ይፋ አድርጓል። 35ኛ ዓመቱ ላይ የሚገኘው ራሚረስ በቸልሲ የተለያዩ ክብሮችን መጎናጸፍ ሲችል የአውሮፓ ቻምፒየንስ ሊግ፣ ፕሪሚየር ሊግ፣ ዩሮፓ ሊግን ዋንጫን ማሸነፉ የሚዘነጋ አይደለም። ቶትንሃም የዲያን ኩሉሴቭስኪን ውል በውድድር ዓመቱ መጨረሻ ቋሚ የማድረግ ሀሳብ አላቸው። ሁለት መንገዶች አሉ። ተጫዋቹ በፕሪሚየር ሊግ ውስጥ 20 ጨዋታዎችን ከ45 ደቂቃ በላይ ከተጫወተና ስፐርስ በቀጣዩ ዓመት በቻምፒየንስ ሊግ ከተሳተፉ ተጫዋቹን በ35 ሚሊዮን ዩሮ በቋሚነት የማስፈረም ስምምነት አላቸው። ይህ ካልሆነ ግን ስፐርሶች የውል ማፍረሻውን ከፍለው በቋሚነት ያስፈርሙታል ሲል ነው ፋብሪዚዮ ሮማኖ የዘገበው። የሰኞ ምሽት የዌምብሌ ጨዋታ ለግርሃም ፖተሩ ቡድን አስደሳች ነበር። ተጫዋቾቹ ደምቀው አምሽተውለታል። ካይ ሃቨርትስ በመሀል አጥቂነት ወይስ ደግሞ በተደራቢነት ወይም ደግሞ በመስመር አጥቂነት ይሰለፍ የሚለው ነገር እንግዲህ እያጠያየቀ ይገኛል። በሰኞ ምሽቱ የዌምብሌ ጨዋታ ላይ የእንግሊዝና ጀርመንን ጨዋታ በስቴዲየም ተገኝቶ የተከታተለው ግራሃም ፖተር ተጫዋቾቹ ኮከብ ሆነው አምሽተውለታል። ግራሃም ፖተር በጨዋታው ላይ የቡድኑ ወሳኝ ተጫዋቾች ራሂም ስተርሊንግ፣ ጄምስ እንዲሁም ማውንትና ካይ ሃቨርትስ መጫወት ሲችሉ ቤን ቺልዌል በተጠባባቂ ወንበር ላይ ሆኖ ጨዋታውን አጠናቋል። በጨዋታው ላይ ካይ ሃቨርትስ ሁለት ጎሎችን ሲያስቆጠር ሪስ ጄምስ assist እንዲሁም ደግሞ ሜሰን ማውንትም የዚህ ዓመት የመጀመሪያ ጎሉን ማስቆጠር ችሏል። ስለሆነም ከቅዳሜ የፓላስ ጨዋታ በፊት ፊት ግራሃም ፖተር ተጫዋቾቹን በተነቃቃ ሁኔታ የሚያገኝ ይሆናል። ነገር ግን ግራሃም ፖተር ከሁሉም በላይ የካይ ሃቨርትስ እጅጉን ደስተኛ ሆኗል። የ23 ዓመቱ ካይ ሃቨርትስ በዘንድሮ የውድድር ዘመን ጥሩ የሚባል ጊዜን እያሳለፈ አልነበረም። አንድ ግብ ብቻ ማስቆጠር የቻለው ሃቨርትስ እስካሁን በአብዛኛው ጨዋታዎች ላይ በመሀል አጥቂነት ቦታ ላይ ግልጋሎትን ሲሰጥ ቆይቷል። ነገር ግን የፒየር ኤሜሪክ ኦባሜያንግ መምጣት የካይ ሃቨርትስን ቦታ ቀያሪ ሊያደርግ ይችላል። ሃቨርትስ ከአጥቂ ጀርባ ሆኖ የሚጫወትበት ሚና ለሱ ተስማሚ ይመስላል። ብዙ ጊዜም በዚህ ቦታ ሲጫወት በምቾት ነው ሜዳ ላይ የሚጫወተው ይባላል። ሆኖም በግርሃም ፖተር ስር ባደረገው የመጀመሪያ ጨዋታ ሃቨርትስ ከኦባሚያንግ ጋር በ3-5-2 ነበር ሜዳ ላይ የተመለከትነው። ግራሃም ፖተር በብራይተን ይህንን አሰላለፍ ብዙ ጊዜ ሲጠቀምበት እንመለከት ነበር። የቸልሲ ደጋፊዎችም በተደጋጋሚ ይህንን አሰላለፍ በስታምፎርድ ብሪጅ ሊመለከቱት እንደሚችሉ መገመት ይቻላል። ግራሃም ፖተር በተጨማሪም ቶማስ ቱሄል ብዙ ጊዜ የሚጠቀመውን 3-4-3 ወይም ደግሞ 3-4-2-1ን መጠቀም ይወዳል። ይህ ማለት በተወሰኑ ጨዋታዎች ላይ ከአጥቂ ጀርባ ተጫዋቾችን ማጫወት ይፈልጋል። በሰኞ ምሽት ጨዋታ ላይ ካይ ሃቨርትስ ከአጥቂ ጀርባ ሆኖ ሲጫወት የተሻለ እንደነበር ተመልክተናል። ለዛም ነው ካይ ሃቨርትስ ከመሃል አጥቂነት ይልቅ ተደራቢ ሆኖ ሲጫወት ምቾት እንደሚሰማው ተመልክተናል። በእንግሊዝና ጀርመን ጨዋታ ላይ የቸልሲ ተጫዋቾች ያሳዩት ነገር ለግርሃም ፖተር እጅጉን አስደሳች ነው። ለቅዳሜው ጨዋታ እንደ ጥሩ መነቃቃት ይጠቀምበታልም ተብሏል። ራሱን ከጋቦን ብሔራዊ ቡድን ያገለለው ፒየር ኤሜሪክ ኦባሜያንግ ሁለቱንም ሳምንት ከአዲሱ አለቃው ጋር ተቀራርቦ በደንብ እንደሰራ አድርጎታል። በፓላሱ ጨዋታም በብቸኝነት የፊት መስመሩን የመምራት እድሉ ሰፊ መሆኑ ነው እየተነገረ የሚገኘው። አሁን ግን ግራሃም ፖተር ትልቅ ውሳኔ ማድረግ አለባቸው። ከአባሚያንግ ጋር አጫውቶ ብዙ ምቾቱን መንሳት ወይም ደግሞ በሚመቸው ተደራቢ ወይም ደግሞ ወደ መስመር አውጥቶ ማጫወት የሚሻለው ነገር ካይ ሃቨርትስን በሰኞ ጨዋታም ቢሆን ከእረፍት መልስ ቲሞ ቨርነር ተቀይሮ ከገባ በኋላ ቦታውን ቀይሮ በመጫወት ግብም ማስቆጠር መቻሉ የሚታወስ ነው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። በዚህ ሳምንት በተወዳጁ የእንግሊዝ ፕሪምየር ሊግ በርከት ያሉ ጨዋታዎች ይደረጋሉ። ነገር ግን ሁለት ጨዋታዎች በታላቅ ጉጉት ይጠበቃሉ። ይህም በሰሜን ለንደን ደርቢ ጨዋታ አርሰናል ከቶትንሃም የሚያደርገው እንዲሁም ደግሞ በማንቹሪያን ደርቢ ጨዋታ ማንቸስተር ዩናይትድ ከማንቸስተር ሲቲ ጋር የሚያደርጓቸው ጨዋታዎች የዚህ ሳምንት ተጠባቂዎቹ መርሃ ግብሮች ናቸው። የሰሜን ለንደን ደርቢው ጨዋታ ቅዳሜ የሚደረግ ጨዋታ ነው። በተጨማሪም ደግሞ የማንቹሪያን ደርቢው ጨዋታ እሁድ ቀን 10 ሰዓት ላይ የሚደረግ ጨዋታ ነው። የእነዚህ ጨዋታ ግምታችሁን comment box ላይ ልታሰፍሩልን ትችላላችሁ። በአርሰናል በኩል ኬራን ቲየርኒ እንዲሁም ደግሞ ቶማስ ፓርቴ እና ኦሌክሳንደር ዚንቼንኮ ወደ ጨዋታው ይመለሳሉ ተብሎ ይጠበቃል። በማንቸስተር ዩናይትድ ቤት ግን ሃሪ ማጓየር መሰለፍ እድል ጠባብ እንደሆነ ተገልጿል። ከዛ በተጨማሪ ግን ማርከስ ራሽፎርድ ከጉዳቱ አገግሞ ሊሰለፍ ይችላል እየተባለ ይገኛል። የእነዚህ ጨዋታ ግምታችሁን comment box ላይ አስፈሩልን። እኛም በትክክል ለሚገምቱ ቤተሰቦቻችን የዚህ ሳምንት የማሊያ ሽልማቱን የምናበረክት ይሆናል ለአንድ ቤተሰባችን መርጠን ማለት ነው። ስላደመጣችሁኝ ከልብ አመሰገንኩኝ። የዛሬው ፕሮግራማችን ይህን ይመስል ነበር። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አመሰገንኩኝ። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሩ የምትሉትንም comment box ላይ ጻፉልን። እኛም አሪፍ የምንላቸውን comment ኦች መልሰን ወደ እናንተ የምናደርስ ይሆናል። ከዛ በተጨማሪም ገንቢ የምንላቸውን አስተያየቶች ደግሞ ተቀብለን ሀሳባችሁን ወስደን እንግዲህ ፕሮግራማችንን የምናሻሽልበት ይሆናል። ስላደመጣችሁን ከልብ አመሰገንኩኝ። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ አበርቱን። የዛሬ ፕሮግራማችን ይህን ይመስል ነበር። በነገው ጠዋት የስፖርት የመረጃ ሰዓታችን ዳግም ተመልሰን በሰፊ ትንታኔዎቻችን ተመልሰን እንገናኛለን። መልካም ቀን እንዲሆንላችሁ በአክብሮት ተመኘሁ። ፉአድ ባህሩ ከአዲስ ስፖርት ከእናንተ ጋር ቆየሁኝ። እወዳችኋለሁ። መልካም ቀን ይሁንላችሁ።